አው ስንቀጥል እጅ ከምናችንን ነው የምናገኘው ተመልካቾቻችን። በቅድሚያ ወደ እናንተ የምናደርሰው ፕሮግራማችን ማለት ነው። በስቱዲዮ እንግዳ ነው የዛሬ እጅ ከምን ቆይታ የምናደርገው። እንግዳችን እንግዲህ እንጦጦ ፖሊቴክኒክ የሙያ ኮሌጅ ውስጥ መምህር ነው። ሰዓሊ ኃይሉ ክፍሌ ይባላል። የዛሬ እንግዳችን ነው።
አዎ፣ ሰዓሊ ኃይሉ ክፍሌን ዛሬ በእንግድነት እየጋበዝን ነው። እንግዲህ ሰሞኑን በማህበራዊ ሚዲያዎች ላይ እየተመለከትን ነበረ። በተለይ ለፕሬዝዳንታችን ለሳህለወርቅ ዘውዴ እንግዲህ የእሳቸውን ምስል የያዘ ስዕል በስጦታ እንዳበረከተላቸው ይታወቃል። በርካታ የሚሰራቸው ስራዎች አሉ። ከዚህ ከስዕሉ ጋር በተያያዘ በርካታ ጉዳዮችን እያነሳሳን እንቆያለን። እዚህ ስቱዲዮአችን መጥቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
በጣም አሪፍ። እንግዲህ በዚህ ባሳለፍነው ሳምንት ቀደም ሲል መግቢያ ላይ እያነሳሁት ነበረ፣ ለኢፌዴሪ ለፕሬዝዳንታችን ለሳህለወርቅ ዘውዴ ስዕል ስለናል። ስዕሉንም እንግዲህ ያበረከትክበት ሁኔታ ነው ያለው። እንዴት ሊዘጋጅ ሊሳል ታሰበ የሚለው ነገር፣ እንዴት እንደተሰራም ጭምር በቅድሚያ ብናውቀው ብለን አሰብን። እስቲ ንገረን።
እሺ፣ ጉዳዩ እንደዚህ ነው። በአጋጣሚ እሳቸው ጋር አብሮ የሚሰራ የቅርብ አማካሪያቸው ዮሐንስ የተባለ ሰው የኔን ስራ የሚያውቅ፣ የኔን ስራ የሚገዛኝ ሰው ነበር እና እሱ ጋር በአጋጣሚ አንድ የስዕል አውደ ርዕይ ላይ ተገናኘን። ስዕሌን ገዝቶኝ ከቆይታ በኋላ ማለት ነው። እና አሰራር ዘዴን፣ ቴክኒኬን፣ ሀሳቡን ስለሚያውቅ ስንገናኝ እባክህን የእሳቸውን ምስል እንድትሰራልኝ እፈልጋለሁ በሚል ተነጋገርን፣ ተስማማን። Already ጊዜ ሰጠኝና ስራውን ሰራሁት። እና ስራውን ስሰራ ያው የወሰድኳቸው ጊዜ አሉ፣ ያጠናኋቸው ጥናቶች አሉ፣ ከዛም ባሻገር የተጠቀምኳቸው የአሰራር ዘዴዎች አሉ እና እነሱን ከግምት በማስገባት ሰርቼ ሰጠሁ፣ አስረከብኩኝ። አቶ ዮሐንስም ወስዶ ለክብርት ፕሬዝዳንት ሰጣቸው። ከዛ በአጋጣሚ ስራውን ሲያዩት አሰራር ዘዴውን ሀሳቡንም ለሱ ስለነገርኩት ሀሳቡንም ሲሰሙ ለምን ሰዓሊውን አላገኘውም፣ ለምን ሀሳቡን አልሰማም፣ ለምን አላበረታታውም በሚል ለቤተ መንግስት ጋበዙኝና ሄጄ ስለ ስራው ለማብራራት፣ ከእሳቸውም ጋር ለማውራት፣ ስለ ጥበብ ለመወያየት እድሉን አገኘሁ ማለት ነው።
አዎ። ስለዚህ ስዕሉን ያበረከተው ሰው ሌላ ነው። ስዕሉን ሲወዱት ሰዓሊው ይምጣልኝ ተባለ ማለት ነው።
ጥበቡን አክብረው፣ እኔ ማን እንደሆንኩ አያውቁኝም። የተሰራውን ስራ አክብረው ይህንን ስራ የሰራ የጥበብ ባለሙያ ብናመሰግነው፣ አብሬው ባወራው፣ ሀሳቡን ብሰማ፣ እንደምታውቀው ከኔ ጀርባም ብዙ ሰዓሊዎች አሉ፣ ሙያው አለ። ስለዚህ ይህንን ነገር በትልቁ አስበው ያንን ተግባር አደረጉ።
አንተ ግን ምን ተሰማ? ማለት በፕሬዝዳንታችን ስዕልህ ተወዷል፣ አድናቆትም ተበርክቶልሃል። በማህበራዊ ድረገጻቸው ወይም በፌስቡክ ላይ እንደወደዱት ለአንተ ክብርም እንዳላቸው ገልጸዋልና ምን ተሰማ? ለሳቸው አንደኛ መሰጠቱ ስዕሉ ለሳቸው መሆኑ፣ ሲቀጥል ደግሞ ሰጥቶም ዝም መባልም አለ አይደል? በዛ ደረጃ መመስገን መወደስም ኩራት ይሰጣልና አንተ ምን ተሰማ?
የሚገርምሽ ይሄ ጉዳይ ከመሆኑ በፊት እኔ በመጀመሪያ ራሱ የእሳቸውን ስዕል ለመስራት እድሉን ሳገኝ የተሰማኝ ደስ የሚል ስሜት አለ። ምክንያቱም እኔ ከምሰራቸው ስራዎች፣ ከማነሳቸው ሀሳቦች አንጻር በትክክል ትክክለኛውን ቦታ አገኘ እና የኔ ሀሳቦች ይበልጥ ድምጻቸው ጎልቶ ለብዙሃኑ እንዲደርስ አሪፍ አጋጣሚ አገኘሁ የሚል ስሜት ተሰምቶኝ ረጅም ጊዜም ነው የፈጀብኝ ስራውን ስሰራ። ከዛም በኋላ እንዳልኳቸው ይሄ አጋጣሚ አጋጥሞ ደግሞ እኔ የቤተ መንግስት ስጋበዝ በጣም ነው ደስ ያለኝ። በተለይ ይሄ የምሰራቸው አዲስ ዘዴ ቴክኒኮች ለረጅም ጊዜ የሄድኩባቸው፣ ወድጄ ብዙ ጊዜ ያሳለፍኩባቸው ስለሆነ እሱም አንድ ደረጃ ላይ እንደደረሰ፣ recognition ኑ ከፍ ባለ ድምጽ እንደተሰጠኝ፣ ከዛም ባሻገር ደግሞ ሙያው በምን ያህል ደረጃ እንደተከበረ እና የት ድረስ አስተዋጽኦ ሊያደርግ እንደሚችል፣ እንደሌላው የስነ ጥበብ ሙያ ይሄም የእይታ ጥበብ ከፍተኛ አስተዋጽኦ ሊያደርግ እንደሚችል፣ ሙያውም እንደተከበረ ጭምር አድርጌ ነው ያሰብኩትና ትልቅ ደስታ ነው የተሰማኝ እውነት ለመናገር።
እንደው ሁሉም ሰዓሊ የራሱ የአሳሳል ዘዴ፣ የሚጠቀማቸው ቁሶች ይለያያሉ እና እኔ በጣም የገረመኝ ያንተ ደግሞ ከወትሮ ከምንሰማው ከተለመደው ውጪ በማህተብ እየተደረገ እንደሚሳልም ጭምር ነው እና የፕሬዝዳንታችንንም እንግዲህ ስዕል እየሰራኸው በማህተብ ነው።
ትክክል።
በማህተብ መሳል ይቻላል ማለት ነው?
ያው እንግዲህ ተቻለ እና almost ላለፉት 8 ዓመት already እየሰራሁበት እንደዚህ አይነትም ቦታ ላይ፣ ከዛም ባሻገር የተለያዩ ዓለም አቀፍ ቦታዎችም ስራዎችን አቅርቤያለሁ። የእይታ ጥበብ በባህሪው ምንድን ነው? ሙከራዊ ነው። ማለት የ experimental የምንለው ሂደት በአጋጣሚ ደግሞ ለዛ ምቹ የሆነ ሰው ሲገኝ፣ ለምሳሌ በባህሪ እኔ መሞከር በጣም እወዳለሁ። ከዚህ ቴክኒክም ባሻገር ሌሎች የሞከርኳቸው ብዙ ቴክኒኮች አሉ፣ ራሳቸውን ችለው ድምጽ ያላቸው፣ ሀሳብ ሊያስተላልፉ የሚችሉ። እና ይህን አጋጣሚ ሳገኝ፣ በአጋጣሚም ደግሞ ወደዚህ አይነት የአሰራር ዘዴ የገባሁት ታሪክ በጣም ስለምወድ ነው። የኋላ ታሪካችን ለዛሬም ለነገም ማንነታችን የራሱ መልክ አለው፣ አስተዋጽኦ አለው ብዬ ስለማምን ከዛ አንጻር ታሪካዊ ሰነዶችን መሰብሰብ፣ የታሪክ መጽሐፍቶችን ማንበብ፣ እንደዚህ ታሪካዊ ጉዳዮች ላይ በጣም ትኩረት ሰጣለሁ። እንደምታውቁት ማህተም ደግሞ በባህሪው ከአንድ ደብዳቤ ስር ላይ ያለች አንድ ማረጋገጫ ምልክት ናት።
ትክክል።
ስለዚህ የትኛውም የታሪክ ደብዳቤ መጽሐፍ ስታነቡ፣ ለምሳሌ አጼ ቴዎድሮስ ለንግስት ቪክቶሪያ የላከው ደብዳቤ ካለ ከስር የዛ ሀሳብ ማረጋገጫ ማጽኛ፣ ትክክለኛነት ማሳያ ማህተም አለ። ስለዚህ አንዳንድ ጊዜ ሰዓሊ ከሚታየው ነገር ወይም ከሚሰማው ነገር ይልቅ በቅርጽ ሊደሰት ይችላል፣ በቅርጽ ሊማረክ ይችላል። እና የማህተሞቹ ቅርጽ፣ መልካቸው፣ ከስማቸው መሀል ላይ ያለው ምልክት እየማረከኝ እያስደነቀኝ በሆነች አጋጣሚ ተነስቼ በዛ ውስጥ ይበልጥ ልቆይ ቻልኩኝ። ከዛ ለምን ይሄንን ሀሳቤ ማስተላለፊያ እይታዊ አይነ ግብ አካል ወይም የ subject matter የምንለው ለምን አላደርገውም በሚል መነሻ መስራት ጀመርኩ። ጥሩ እየሆነ መጣ። በጣም እያዳበርኩት ሁለተኛ ዲግሪን ራሱ ሰራ እዛው ማህተም ላይ አጠንጥኜ ከማህተም ጀርባ ያሉትን ፍልስፍና፣ ሀሳብ፣ ጊዜን ያስታውሰናል።
ትክክል።
ርዕዮተ ዓለም አለ። ማህተም የእኛነታችንን መመልከቻ መነጽር ሊሆን ይችላል። ለምሳሌ ስለ አንድ ዘመን የተለያየ ሰው በተለያየ መንገድ ሀሳቡን፣ ጊዜውን አምጥቶ ያወራናል። አንዳንድ ጊዜ በዛ ዘመን ላይ የነበሩትን ሰዎቹን አምጥተን ልናወራ እንችላለን። በዛ ወቅት የተከሰተውን ድርጊት አምጥተን ልናወራ ልንወያይ እንችላለን። አሁን እኔ ደግሞ ያደረኩት ምንድነው? በዛ ወቅት የተከሰተውን ጉዳይ፣ ድርጊት፣ ሰውየውንም ድርጊቱንም ትቼ በማህተም በኩል እንየው ነው ያልኩት። ያቺ እንደ መመልከቻ መነጽር፣ ራሳችንን መፈተሻ ማያ ልትሆነን ትችላለች በሚል ራሱ ማህተሙም ሀሳብ ነው፣ ስሰራበትም ሀሳብ ነው፣ ሲታይም እንደገና ደግሞ ሌላ የሚጭረው ሀሳብ አለ። ለምሳሌ ከአንድ ማህተም ጀርባ ውሳኔ አለ።
አዎ ትክክል።
ለምሳሌ ያ ውሳኔ ድምጽ አለው። አዎ፣ በጎም አሉታዊም፣ የሚሰበስብ፣ የሚያራርቅ፣ የሚያዋድድ፣ የሚያጣላ አይነት ነገር እና ያንን ውሳኔ ራሱ interrogate ማድረግ፣ ይሄ መፈተሽ፣ መመርመር። ምክንያቱም ምን ይላሉ የሰውን ነገረ ነገር የሚያጠኑ ባለሙያዎች፣ የሰው ልጅ ከአራት ሁነቶች ውጭ ሊሆን አይችልም ይላሉ። የመጀመሪያው ሁነት ይሄ being in the world ይላሉ። የሰው ልጅ ዓለም ላይ ያለ ፍጡር ነው፣ አንድ የሚያደርገን ነገር። ስለዚህ እዚህ ከተፈጠረው ዓለም ውጭ ልንሆን አንችልም።
አንችልም።
ለምሳሌ ዓለም የህዝብ ቁጥር ሲቆጥረን 6 ቢሊዮን ከተባለ ከዛ ውስጥ አለንበት እኛ። ሁለተኛው ደግሞ being in time ይላሉ። ማለት በጊዜ ውስጥ ነን። ማለት የተወሰነ ጊዜ እንመጣለን፣ ከዛ ብን ብለን እንጠፋለን እንኖራለን። ይሄ ሁላችንንም አንድ ያደርገናል። በእርግጥ እነዚህ ሀሳቦች ከኛ ከኢትዮጵያ አውድ አንጻር ሲታዩም ሌላ መልክ ሊኖራቸው ይችላል። ሶስተኛው being in word ይላሉ። ማለት በቋንቋ ውስጥ ነን፣ ቋንቋ እንናገራለን፣ የተለያየ ቋንቋ አለን፣ እንግባባበታለን። በጣም ጠቃሚው ነገርና መዘንጋት የሌለበት በሰው ልጅ ሂደት ውስጥ being in history ይላሉ። በታሪክ ውስጥ ነን ይላሉ። ታሪክ በጣም በጣም መሰረታዊና ወሳኝ ጉዳይ ነው ለሰው ልጅ። ትናንትና ነው ብለን ልንተወው አንችልም። እኛ ብንተወው ይላሉ ቀድሞን ከፊት ሊመጣ ይችላል። ልክ እንደ ሻንጣ እንደዚህ አስቀምጠነው ልንተወው የምንችል ጉዳይ አይደለም። ልንመረምረው ልናየው እንችላለን። ለምሳሌ ትናንት ያለፍናቸውን የጋራ ታሪኮች፣ ለምሳሌ ቀይ ሽብር፣ ነጭ ሽብር የምንላቸውን ጉዳዮች ብናስተውል የትናንት ታሪኮች ናቸው። ግን በስርዓት ካልመረመርናቸው፣ ካላየናቸው፣ ካልተወያየንባቸው፣ በጋራ በጎ ነገር ለማግኘት ምክንያት ካላደረግን ቀድመውን እዚህ ሊመጡ ይችላሉ፣ መልካቸውን ቀይረው።
አዎ፣ በተለያየ መንገድ ሆነው ዛሬ ላይ ለበጎም አሉታዊም ተጽዕኖች መነሻ
ይመጣሉና እነዛ የጋራ ትዝታዎች እዛው ላይ የሚቀሩ ሳይሆን የዛሬን ማንነትና የነገን ተስፋችንን deconstruct ያደርጋሉ ይላሉ። እና ከዚህ አንጻር ኢትዮጵያ ደግሞ በታሪክ አካሄድ አንድን ሕዝብ ከአንዱ የሚለየው የራሱ የሆነ ታሪክ ስላለው ነው። እኛ ከኬንያ የምንለየው የራሳችን ታሪክ አለን። ናይጄሪያ የራሱ ታሪክ አለው። So እኛ የተሻለ ነገር ልንሰራ የምንችለው የእኛን ታሪክ በራሳችን መነጽር ማየት ስንችልም ጭምር ነው። ስለዚህ አሁን የእኔ ስራ ምናልባት የራሳችንን ታሪክ በራሳችን መንገድ እንድንፈትሽ፣ በራሳችን አባቶቻችን ማህተሞች በኩል እንድንሄድ፣ ፍልስፍናቸውን እንድናገኝ ምክንያት ሊሆን ይችላል። ነጋችንን የተሻለ ለማድረግ እንደ መነሳሻ to create dialogue እንደሚሉት ውይይት መፍጠሪያ ምክንያት ሊሆን ይችላል ማለት ነው።
አዎ፣ የሚገርም እይታ ነው ያለህ በማህተብ። ትክክል ነው። ብዙ ድርጊቶች፣ ታሪኮች በማህተብ ይንጸባረቃሉ። ማህተብ ብዙ ነገሮችን ማንሳት፣ በሱ ዙሪያ ብዙ መነጋገር የሚያስችል ሀሳብ ነው። እሱን ስለመረጥክም አድንቀናል። ጥሩ ሀሳብ ነው። ከዚህ በፊት እንግዲህ በዓለም አቀፍም በሀገር ውስጥም የተለያዩ እውቅናዎችን አግኝተሃል። ከነዚህ ስራዎች ጋር በተያያዘ እነሱን በተወሰነ መልኩ አንሳለን እስኪ።
እንግዲህ የተለያዩ የስዕል አውደ ርዕዮች፣ ሲምፖዚየሞች፣ ወርክሾፕ ላይ እሳተፋለሁ በተለያየ ዓለም። ወደዛም ለመሳተፍ ስሄድ ለምሳሌ የምንሳተፍባቸው ቦታዎች ስንሄድ አንዳንድ ሲምፖዚየሞች ሰዓሊው የሚሰራበትን ቁስ ይዞ እንዲመጣ ይጻፋል requirement ኡ ላይ። ለምሳሌ ቀራጺ ከሆነ የቅርጽ tools ኦቹን ምናምን፣ ቀለም ቅብ የሚሰራ ከሆነ ብሩሽና ቀለሙን ይዞ ይሄዳል። እና ልክ እንደዛ ሲባል እኔ ማህተሞችን ይዤ የምሄድ እና ኢትዮጵያን በሻንጣ አዝዬ ነው የምሄደው ማለት ነው።
ሁሉንም ማህተብ ነው የምትጠቀመው ማለት ነው።
እዛ ልሰራበት የማስበው ለምሳሌ የምሄድበትን ሀገር ከግምት አስገብቼ፣ ለምሳሌ ግብጽ ስሄድ ያው የግብጽና ኢትዮጵያ ታሪክ ታውቃላችሁ፣ በጣም overlap ያደረገ ነው። ስለዚህ ምን አይነት ነገር ብሰራ ምን አይነት ማህበራዊ አንድነት ፈጥራለሁ፣ ምን አይነት መልካም ነገር ብዬ አስቤ ይዤ እሄዳለሁ። እና እነሱን ይዤ ስሄድ እዛ ከተለያየ ዓለም የሚመጡ ሰዓሊዎች ስንሳተፍ በጣም አዲስ ይሆንባቸዋል። እንደውም አንዳንድ ወርክሾፖችንም አደርጋለሁ። እንዴት እነዚህ ማህተሞች ወደ ስዕል አምጥቼ እንደምሰራባቸውም እንደዚህ ውይይቶች፣ የተለያዩ ንግግሮች እናደርጋለሁ። እና በሄድኩባቸው የተለያዩ ዓለሞችም እንዳየሁት ሁሉም ሰዓሊዎች ይሄ አሰራር፣ ይሄ አካሄድ unique እንደሆነ፣ አዲስ እንደሆነና ይበልጥ እንዳበረታው፣ እንደውም አንዳንድ ሀገሮች ለምሳሌ ሩሲያ እንደዚህ ሲሄድ ለምን patent right ኡን ላይ ይዤ አለመምጣቴን ምናምን ይወቅሱኛል። ማለት ያው ነገሩን ሰፊ እያደረግሽው ስትሄጂ እንትን ይላል። እና ከዛም ባሻገር የዛሬ 3 ዓመት ግብጽ እያለሁ ሮማኒያ የሚባል ሀገር የቡቻሬስት ሙዚየም ትልቅ ውድድር ለማድረግ ግብጽ ውስጥ ካሉ ዓለም አቀፍ ሰዓሊዎች እድል ተሰጠን እና ያ መረጃ ደረሰን። ከግብጽ ሆነን ስራዎቻችንን ላክን እና አንዱ ትልቅ recognition የተሰጠኝ እዛ ነው። የቡቻሬስት ሙዚየም "It's the new approach in the world" በሚል፣ አዲስ አቀራረብ በሚል ዲፕሎማ ሰጥተውኛል።
በጣም አሪፍ። እንግዲህ በጣም አሁን እዚህ በዛሬው ዕለት በዋነኝነት በእንግድነትም እየጋበዝንህ በዚህ ባሳለፍነው ሳምንት ለፕሬዚዳንታችን በማህተብ የተሳለ የራሳቸውን ምስል በዛ ላይ ተስፋን የሚያዩበት አይነት በጣም የሚገርም ፎቶ አላቸው እና እሱን ነው የሳልከው። እና እንግዲህ እሳቸውም ደግሞ በፌስቡክ ገጻቸው ላይም እንደዚሁ የተሰማቸውን ስሜት ገልጸዋል። ይሄ በራሱ ለጥበቡ ያላቸውን ትኩረት፣ የተሰማቸውን መልካም ስሜትም የሚያጋባ ነው ብዬ አስባለሁ። እና በዚህ ደረጃ በፕሬዝደንት ደረጃ አንድን ጥበብ ስዕልን ማድነቅ፣ ለባለሙያውም ደግሞ የሚገባውን ክብር በቃላት በስሜት መግለጽ መቻል ያለው ስሜት አለ ብዬ አስባለሁ። አንተ ጋር የሚፈጥረው ነገር ለጥበቡ ደግሞ እንደ አጠቃላይ የሚሰጠው ነገርና እንደው እናንሳ ውስጥ ይሄንን ሀሳብ እንደማጠቃለያ።
በጣም ደስ ይላል። እንዳልከው ላሰራኝ ለአቶ ዮሐንስ ከሰጠሁት በኋላ ይህ አጋጣሚ እንደሚፈጠር አላውቅም። እኔ already ሙያውን ወድጄው እንደውም ስንገናኝ የነገርኳቸው እስካሁን ከሰራኋቸው ምስሎች እኔ ብዙ ጊዜ portrait ኦች እሰራለሁ፣ የተለያዩ ባለሙያዎችም ያሰሩኛል እና ረጅም ጊዜ ፈጀብኝ ይሄኛው ስራ ነው።
በስንት ጊዜ ነው የጨረስከው ይሄን ስዕል? በነገራችን
Almost 2 ወር ከምናምን ፈጅቶብኛል። በየቀኑ እየሰራሁት ማለት አይደለም፣ ግን ንድፉን ነድፌው እያሰብኩ ምን ማድረግ አለብኝ፣ ከጀርባ ምን መጠቀም አለብኝ፣ እነማንን ማህተም ልጠቀም፣
ከሀሳቡ ጀምሮ የወሰደው እስከ መጨረሻው ድረስ
ከሀሳቡ ጀምሮ እስከ መጨረሻው ድረስ የወሰደው እንደዛ ነው። እና ስሰራውም ጀምሮ ራሱ ሰሌዳውን ካዘጋጀው በኋላ መደቡን የቀባሁት በአፈር ነው። ማለት ሀሳቤ ይሄ ከኢትዮጵያዊነት ጋር፣ ከኢትዮጵያ ጥንታዊነት ጋር፣ ከሰው ልጅ መገኛነቱ ጋር፣ እሱንም ራሱ በየትኛው በኩል ነው የሰው ልጅ መገኛ የሚለው narrative የሚለውንም ለማየት ሰሌዳውን አፈር ነው የተጠቀምኩት። ከዛ በኋላ ማህተሞችን እና ያ ነገር ሲፈጠር በጣም በጣም ትልቅ ደስታ ስለተሰማኝ ይሄ ጉዳይ ደግሞ ቅድም እንዳነሳኸው የኔ ብቻ ጉዳይ አይደለም። ማለት እኔን አይደለም የጠሩኝ፣ እኔ physically ልሂድ እንጂ በዛ ስራ ጥበቡንም ጭምር ነው ያከበሩት። አሰራር ዘዴም ቢወዱትም ነገሩ ቢያስደንቃቸውም እስቲ ልስማው ስለሰራበት መንገድ ቢሉኝም even if ሂጄ ራሱ አብረን ስናወራ የጠየቁ ጥያቄዎች በጣም ያስደንቃሉ።
ጥበቡ ቅርብ ናቸው።
እና ከመሄዴ በፊት ለሰዓሊያን ማህበር ፕሬዝዳንቶች ለአቶ አክሊሉ፣ ለወንደሰን ከበደ ነግሬያቸዋለሁ። ማለት ክብርት ፕሬዝዳንት ስራዎቼን አይተው እኔ ሊያናግሩ ቀጠሮ ይዘውልኛል በዚህ ቀን፣ ስለዚህ ልታውቁት ይገባል። እኔ ብቻ አይደለሁም የኛ ሙያችንም ጭምር አብሮ ነው የተከበረው በሚል እሱንም አወራን። ቁጭ ብለን ስናወራ ያው እንደምታውቁት የኋላ ታሪካቸውን ፓሪስ ኑረዋል።
ትክክል።
ፓሪስ የጥበብ መዲና ናት። ሴኔጋል ነበሩ። ሴኔጋል የተለያየ ቤናሎች ፌስቲቫሎች ይካሄዳሉ፣ እዛ ያዩ ነበር እና ከዚህ ከዚህ ተነስቶ ስለ ስራው ራሱ የጠየቁኝ ነገር በጣም ነው የሚያስደንቀው። ማለት በትክክል ሙያ ውስጥ ያለ ሰው፣ ጥበቡን የሚያውቅ፣ የጥበቡን ዋጋ የሚረዳ፣ ይሄ ጥበብ ደግሞ ይበልጥ ቢደገፍ፣ በሚገባው መጠን ክፍተቶቹ ቢሞሉ ምን ያህል ለህብረተሰብ ንቃት፣ ለህብረተሰብ ከፍታ ሊያሳይ የሚችለውን አስተዋጽኦ በሚያሳይ መንገድ ነው የተወያየ ነው እና ለእኔም ብቻ ሳይሆን ሙያውንም እንዳከበሩ፣ ከኔም ጀርባ ያሉትን፣ ነገ በዚህ ሙያ ውስጥ ረጅም ቦታ ለመሄድ የሚያስቡትን ሰዎችም ትልቅ ተስፋ የሚሰጥ አጋጣሚ ነው ብዬ አስባለሁ።
በጣም በጣም ትልቅ።
ጥሩ። እንግዲህ ይሄ የማህተብ ስራ መምህር እንደመሆንህ ተማሪዎች ላይ የተጋባ ነገር አለ? ያንተን መንገድ የሚከተል ሰው አለ እንደው?
አዎ፣ ማለት ዘዴውን በነገራችን ላይ አንድም ይሄን ዘዴ እንድፈጥርም እዛ ውስጥ እንድገባም ካደረገኝ መነሻ ብዙ ነገሮች አንዱ ማስተማር ነው። እንደምታውቁት ማስተማር እንደገና መማር ነው።
ትክክል።
እና በጣም ወድጄው ነው ወደ ክፍል የምሄደው። በየጊዜው እንደ ምንድን ነው እንደ ራስ ነብር እንደ አዲስ ነው ሁሌ የምሄደው። Almost ለ14 ዓመት አስተምሬያለሁ። እና እዛ በማስተምርበት ሰዓት ይሄ potato print የሚባል፣ የድንች ህትመት የሚባል ትምህርት አለ። ሰርታችሁ ሊሆን ይችላል ልጅ እያላችሁ።
ይሆናል፣ አምስተኛ ክፍል ምናምን።
ቀለም እንዳይነካ የሚፈለገውን ታወጡታላችሁ። ቀለም እንዲነካ የሚፈልገው እዛ ይቀራል። ቀለም ትነክሩና እንደዚህ ነው እና ሳላቀው subconsciously እሱ ገብቶ ያንን ማህተም ሳይ why not በዚህ አልሰራውም ብዬ አጋጣሚ ፈጥሮ ሊሆን ይችላል። እና ተማሪዎችም ከኔ አንድ በጎ ነገር የሚያገኙ ከሆነ ቤቴም እያመጣው ጭምር እንዴት ቴክኒኩን እንደምሰራ፣ እንዴት እንደማዳብረው፣ ምን እንደማስብ፣ ምን መጠየቅ መናገር እንደፈለግኩ ምናምን inspire አደርጋቸዋለሁ ወይም አነሳሳቸዋለሁ። የራሳቸውን መንገድ ደግሞ እንዲፈልጉ ምክንያት ይሆናቸዋል ብዬ አስባለሁ።
በጣም አሪፍ።
እውነት ነው። እጅግ በጣም ነው የምናመሰግነው ስለመጣ ሰዓሊ ኃይሉ ክፍሌ፣ በጣም እናመሰግናለን።
እናመሰግናለን። ምንም የለም፣ እናሰናብተዋለን። እንግዲህ አንተ በቀጣይ በምታስተምራቸው ተማሪዎች ውስጥ ደግሞ የበለጠ ጥበብን ያንተንም ደግሞ ነገር ለትውልድም እየሰጠ ነው የምትገኘውና ወደፊት በሙያም ብዙ ነገሮችን እንደምትሰራ፣ ደግመንም ደግሞ በሌላ ጉዳይ እንደምናገኝ እርግጠኛ ነን። ለነበረን ቆይታ እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ አክብራችሁ ስለጠየቃችሁ።
እናመሰግናለን።